بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዳዕዋ ቲቪ ተመልካቾች፣ አንድ ወሳኝ መልእክት ላስተላልፍ ነው በዚህ የመጣሁት። እሱም ምንድነው? በተለይም ለወጣቶች፣ ወጣት ለሆንሽ፣ ወጣት ለሆንክ፣ ምንድነው ኢንፋቅ ስለማድረግ፣ ያለንን ሀብት ከኛ ህይወት ባሻገር ለጭማሬ ነገር ገንዘብን ወጪ ስለማድረግ፣ ህይወትን ወጪ ስለማድረግ፣ ጤናን ወጪ ስለማድረግ፣ ኢማናችንን ወጪ ስለማድረግ፣ እኛ ጋር አላህ የለገሰንን ነገር እውቀትም ሊሆን ይችላል፣ እሱን ወጪ ስለማድረግ ነው ዛሬ የምናገረው። ምናልባት ይሄ ኢንፋቅ የሚባለው ነገር ብዙ ጊዜ ሀብታሞች ብቻ አይደለም የሚያደርጉት። በመሰረቱ أنفقوا مما رزقناكم አላህ ያለው፣ ከለገስናችሁ ነገር፣ ከሰጠናችሁ ነገር ለግሱ ነው የሚለው አላህ سبحانه وتعالى። ልገሳ ሲባል يا جماعة الخير፣ በተለይም ወጣቶች፣ አላህ የሰጠን ጉልበት አለ፣ አላህ የሰጠን ጤና አለ፣ አላህ የሰጠን እውቀት አለ፣ ብልሃት አለ፣ አቅም አለ፣ ቅዋ አለ። በዚህ በአቅማችን መስራት ያለብን ነገሮች አሉ። መድረሳዎች ያስፈልጉናል፣ ሐኪም ቤቶች ያስፈልጉናል፣ መንገዶች ያስፈልጉናል። መኪናዎችን ሁሉ የሚያበላሹ፣ ሚስኪኖችን አላሰለፍ ያሉ፣ እዳፈን ውስጥ ያሉ ነፍሰ ጡሮች ወደ ሐኪም ቤት መሄድ የማይችሉበት፣ ሽማግሌዎች አዛውንቶች እንኳን ቢታመሙ ደግሞ ወደ ሐኪም ቤት መድረስ የማይችሉበት የተዘጉ አካባቢዎች አሉ። መድረሳ የሌላቸው፣ መማሪያ ቁርአን ቤት የሌላቸው ብዙ ልጆች አሉ፣ እዳፈን አሉ። መስጂድ የሌላቸው አካባቢዎች አሉ። አቀለ ሸይ በትንሹ እንኳን አካባቢያችን ላይ እስኪ ስራ እንስራ። በተለይም ተማርን የሚለው ወጣት ክፍል፣ ተማርን የምንለው ምን ሰርተናል? ምን አድርገናል? አካባቢያችን ላይ ምን አድርገናል? አካባቢያችን ላይ ወጪ ምን አድርገናል? አላህ سبحانه وتعالى وأنذر عشيرتك الأقربين ይላል ቁርአን አያቱ መሰለ መርህ ነው ለእኛ ለሙስሊሞች። ቅድሚያ ከሁሉም በፊት አካባቢ ያሉትን ሰዎች አስተምር፣ አስጠንቅቅ ይላል። አስጠንቅቃቸው ከሽርክ፣ አስጠንቅቃቸው ከድህነት፣ አስጠንቅቃቸው ከቢድዓ፣ አስጠንቅቃቸው ከክፋት፣ አስጠንቅቃቸው ከሐራም። ቅድሚያ እዛ አካባቢ ላይ እነዚህን ነገሮች ለማስጠንቀቅ አደጋ ውስጥ እንዳይገቡ የሚያስፈልጉ መሰረተ ልማቶች አሉ። መልማት ያለባቸው ነገሮች አሉ። ወጣቶች አካባቢያችንን በማልማት ላይ ገንዘባችንን ወጪ ማድረግ አለብን። ከጤናችን ላይ ወጪ ስናደርግ አላህ ጤና ይጨምረንናል። ካለችን ገንዘብ 10 ከሆነች አምስቷን፣ 500 ከሆነች 200ዋን ወጪ ስናደርግ አላህ 1000፣ 2000፣ 4000 ከፍ ያደርግታል። ካለችን ላይ ወጪ፣ ካለን እውቀት ላይ ወጪ አድርገን ኢንጂነር የሆንክ አንድ ዲዛይን ሰርተህ ለመድረሳ ብትሰጥ አላህ ኢንጂነርነት እውቀትን ሰፋ ያደርግልሃል። መሐንዲስ የሆንክ ውሃ እንዲወጣ ብታደርግ አካባቢ ላይ፣ እዚህ አካባቢ የኛ ሰፈር ሰው ውሃ የለውም፣ ለ NGO ዎች ለባለ ሀብቶች ማመላከት፣ እውቀታችንን መጠቀም አለብን። ያ ጀማዓ፣ በተለይ ወጣቶች እስኪ አሁን በዘመኑ እዚህ ላይ ካለነው አንድ step ከፍ እንበል። ከወሬ፣ ካሉባልታ፣ ዜና ከማስተላለፍ፣ ቲክቶክ ላይ ከመንተክተክ፣ ፌስቡክ ላይ ከመንፈስፈስ ከመልፈስፈስ፣ ዋትሳፕ ላይ ከመወትወት፣ የተለያዩ ሚዲያዎች ላይ ከዚያ ባሻገር ከፍ ያለ አንድ ስራ፣ እሱም ምንድን ነው? እቅድ በማውጣት፣ ፕሮግራም በማውጣት ቀጥታ ወደ ስራ መግባት። ሰፈርህ ላይ የሰፈርህ ሰዎች ውሃ አላገኙም፣ የሰፈርህ ሰዎች ትምህርት አላገኙም። አካባቢ ላይ የሚሰራ ስራ አካባቢያችን ላይ ተጽዕኖ ፈጣሪ መሆን፣ ሁሉም ሰው አካባቢውን በዚህ መልኩ ቢጠብቅ አካባቢያችን እኛን ይሰራናል። እኛም አካባቢያችን ከሰራ ነው። አካባቢያችን እኛ ይመስላል። አካባቢያችን እኛ በደንብ ከሰራን ንጹህ አካባቢ መፍጠር እንችላለን። ንጹህ አካባቢ መስራት ከቻልን፣ ከታገልን። ስለሆነም ወጣቶች በዘመኑ ካለው ቡድንተኝነት፣ በዘመኑ ካለው ጎጠኝነት፣ በዘመኑ ካለው ፊርቀኝነት፣ የከሌ ደረሳ፣ የከሌ ሸህ፣ የነከሌ ቡድን፣ የከሌ ብሔር፣ የከሌ ምንድንስዬ ከሚል ኋላ ቀር ሀቢልና ቃቢል ከተገዳደሉበት የሰው ልጅ የምቀኝነት የመጀመሪያው ጥግ ከነበረው አስተሳሰብ ወጣ ብለን የዘመኑ ሰው ካለበት أشرف الخلق الله ሙሐመዱል አሚን ከደረሱበት የተቅዋ፣ የቢርነት፣ የደግነት ጣራ እስኪ ከፍ እንበል። አንድ step ከፍ ያለ አስተሳሰብ እንሰብ። ይሄ የዝቃጮች አስተሳሰብ፣ የወራዶች ልማት የትም ከሆነ አየህ እርዳ፣ ደግነት የትም ከሆነ አየህ እርዳ፣ ልማት የትም ሆነ ደግነትን አየህ እርዳ፣ ተውሂድም የት ሲሰበክ የት ሲነገር አየህ እርዳ። ሐቅ የትም ይነገር የትም ያዛት፣ ላሎችም አካፍል። የማንም ይሁን ማንም ይናገር እከሌ ከሆነ አልከተልም፣ አልሰግድም አብሬ፣ እከሌ ከሆነ አልማርም፣ የነከሌ ብሔር ከሆነ እንዲህ አይሆንም። ይሄ ቡድንተኝነት ያረጀበት ያፈጀበት ወጣቱን ያመከነ የወጣቱን የሰጭነት የአልሚነት ቁዋ ጡንቻ ያሞሸሸና ያከሸፈ ስለሆነ ሁላችንም ወጣቶች ከዚህ እንጠንቀቅናል። ይሄ ጉልበት ይሄ አቅም ሳያልፍ ወንድሜ እህቴ ሩጭ፣ ይሄ ጊዜ ያንቺ ነው ያንተ ነው፣ ይሄ ነው። ባትሰማ ብትቶ ጊዜ ያልፈሃል፣ እንዲሁ ትቀራለህ፣ እንዲሁ እንቀራለንና ወደ አካባቢያችን ተመልሰን አካባቢያችንን እንቀይር እላለሁ። ወጀዛኩሙላህ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።